ሰላም፣ እንዴት ናችሁ? ውድ ቤተሰቦቻችን ሰላም ናችሁ ወይ? እንደሚታወቀው ታዋቂው በትግርኛ ዘፈኑ የሚታወቀው ዳዊት ነጋ ትላንት እንግዲህ አርፏል። ዛሬ ወዳጅ ዘመዶቹና አድናቂዎቹ በሚገኙበት በቅድስት ሥላሴ ካቴድራል የሽኝት ፕሮግራም እየተደረገለት ነው። እንግዲህ አብረን የምናየው ይሆናል። አድናቂዎቹን እናወራለን። እስኪ ያለውን ሁኔታ አብረን እናያለን። ተከታተሉ።
ወበ50 ዕለት ተንሠወ ሎሙ መንፈሰ ቅዱሰ ከመ በእሳት ወተናገሩ በነገረ ኩሉ በሐውርት። ክቡር አባታችን ሊቀ ሥልጣናት፣ ክቡራን ሊቃውንት፣ አባቶች፣ ወንድሞች፣ እህቶች፣ እንደምን ቆያችሁ?
ዘበሰማያት ኢታብአነ እግዚኦ ውስተ መንሱት።
ለሀገራችን ኢትዮጵያ ምሕረቱን ቸርነቱን ማርያምን፣ ማርያምን፣ ወለተ ኪዳንን፣ ፍቅርተ ማርያምን፣ ወለተ ገብርኤልን፣ አስካለ ማርያምን፣ አስካለ ገብርኤልን፣ ወለተ አማኑኤልን፣ ጽጌ ማርያምን፣ አጸደ ማርያምን፣ ትንቢተ ዮሐንስን፣ ሂሩተ ሥላሴን፣ ፍቅርተ ማርያምን፣ ወለተ ሩፋኤልን፣ ኃይለ ሚካኤልን፣ ፍቅርተ ሥላሴን፣ ማርያምን፣ ወለተ ጻድቅን፣ ጽጌ ማርያምን፣ ወለተ ዮሐንስን፣ መንበረ ማርያምን፣ ወለተ ማርያምን፣ ወለተ ትንሣኤን፣ ወለተ ገብርኤልን።
በዚሁ ላይ
እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘላለሙ።
ለኩልክሙ።
ወካዕበ ናስተበቍዕ ዘኩሎ እግዚአብሔር አብ ለእግዚእ መድኃኒነ ኢየሱስ ክርስቶስ በእንተ እለ ኖሙ አበዊነ ከመ ነፍሶሙ ለግብፅ መካን ስሩ ወያዕብር አንሶ በዛቲ ዕለተ ለዘኢይቤሰ ተስፋሁ ዘበሰማያት መንግሥተ ክፍላ። በእንተ ነፍሰ ገብሩ ወልደ ተክለ ሃይማኖት፣ በእንተ ነፍሰ ገብሩ ወልደ ተክለ ሃይማኖት፣ በእንተ ነፍሰ ገብሩ ወልደ ተክለ ሃይማኖት ዘለዕረፍት ስልጣን ውእቱ እግዚአብሔር።
የአርቲስት ዳዊት ነጋ አጭር የሕይወት ታሪክ። አርቲስት ነፍስሄር ዳዊት ነጋ የትግርኛ ልሳን ወይም የትግርኛ ኩራት፣ ባህሉን አክባሪና ቋንቋውን ወዳጅ፣ ጥበብ ከፈጣሪ የታደለ ታላቅ ሰው ወይም ታላቅ አርቲስት ነበር። ግርማ ሞገሱ በጺሙ ላይ የሚነበበው ይሄ ቦቅግላ ወጣት ከአባቱ ከአቶ ነጋ ተስፋዬና ከእናቱ ከወይዘሮ ጽጌ መስፍን ሚያዝያ 1980 ወይም በ1980 ዓመተ ምህረት በመቀሌ ከተማ ተወለደ። እድሜውም ለትምህርት እንደደረሰ ወደ ትምህርት ቤት አመራ። በትምህርት ሂደትም ቆይቶ ከዛ ፈጣሪ በለገሰው ጸጋ ወደ ኪነ ጥበብ ዓለም ገባ። በኪነ ጥበቡ ዓለም ደግሞ እንደምታዩት ያንን የትግርኛ ቋንቋ ከሁሉም ቋንቋ ጋር፣ ከኢትዮጵያ ቋንቋ፣ ከአፍሪካ ቋንቋ ጋር አገናኝቶ በታላላቅ መድረክና በባህል አክባሪነቱና በጨዋነቱ ጥበብን አሳምሮ ሀገሩና ሕዝቡን ያኮራ ታላቅ ሰው ነበር። ዳዊት ባለፈባቸው የዕድሜ ቆይታው በመቀሌ ጎዳናዎች በተለያዩ የአገር ባህል ልብሶች እና በገጠር አጥቢያዎች እየተገኘ የተለያዩ የባህላዊ የሆኑ ክሊፖች
ያሳየ ብቸኛ አርቲስት እንደነበረ ሕያው ታሪኩና ከምታውቋቸው የቪዲዮ ምስሎቹ ለመረዳት ይቻላል። ዳዊት በጣም ቅን፣ ሰው ወዳጅ፣ ትሁት፣ ባህሉን አክባሪ፣ ሃይማኖቱንና ሰው ዘርም ቀለምም ሳይለይ የሚወድና የሚያከብር ሰው እንደነበረ እዚህ የተሰበሰባችሁ ወንድሞቹ፣ የሙያ አጋሮቹ፣ ቤተሰቦቹ፣ አብሮ አደጎቹ ያው ምስክር ናቸው። ችን ዳዊት ባደረበት ድንገተኛ ሕመም በድንገተኛ በራሱ እግር ሆስፒታል ገብቶ ባደረበት ሕመም ሰኔ 6 ቀን ሰኔ 5 ቀን ወደ አመሻሽ አካባቢ ሕይወቱን ከዚህ ዓለም በሞት ተለይቷል። ዳዊት በነበረበት ዘመን ከባለቤቱ ከህጋዊ ባለቤቱ ከወይዘሮ ወሰን ሀለፎም ህጋዊ ጋብቻ መስርቶ የአንድ ልጅ አባት ነበረ።
ውድ የገበያ ቱዴይ ቤተሰቦች፣ የታዋቂው አርቲስት የቀብር ስነ ስርዓት ተፈጽሟል ማለት ነው። እንግዲህ የስራ ባልደረቦቹ፣ ወዳጆቹና ቤተሰቦቹ፣ የሙያ ባልደረቦቹ ባሉበት በደመቀ ሁኔታ ተፈጽሟል ማለት ነው። እንግዲህ እንዳየነው ከሆነ እዚህ ጋር ያለው ሰው ኢትዮጵያ አንድ ኢትዮጵያን ብሎ ያው ስራውን የሚወድለትና ሙያውን የሚያከብረው ሰው ነው እዚህ ጋር የተገኘ። በጣም የሚገርም ሀዘኑን መሪር አድርጎት ነበር ማለት ነው። እና ያው ብዙ ነገር ከሱ ተምረናል። ነፍሱን በገነት ያኖራት። አብራችሁን ስለቆያችሁ እናመሰግናለን።